እንዴት ናችሁ? ደህና ናችሁ ወይ? በዛሬው ቪዲዮአችን ላይ ደግሞ በዱባይ የሚወጡ የስራ እድሎችን እንዴት apply ማድረግ ይቻላል የሚለውን በደንብ አድርገን የምናይ ይሆናል። እንግዲህ ከዚህ በፊት ቲክቶክ ቪዲዮ ላይ I think ከ15 ቀን ምናምን በፊት በተለያዩ company ዎች ላይ የወጡ የስራ እድሎች አሉ እና እነዛን የስራ እድሎች apply ማድረግ ትችላላችሁ። ከ high school ጀምራችሁ እስከ ዲግሪ እስካላችሁ professional እስከሆናችሁ ድረስ ይህንን የስራ እድሎች apply ማድረግ ይቻላል። ብዙ ከባድ አይደለም ብዬ ነግሬያችሁ ነበረ እና የትም ቦታ መሆን አይጠበቅባችሁም። ኢትዮጵያን ብትሆኑ ወይ ደግሞ ሌላ ሀገር ላይ መሆናችሁ apply ማድረግ ትችላላችሁ። ዱባይ መሄድ አይጠበቅባችሁም። ዱባይ ላይም ደግሞ ያላችሁ እነዚህን የስራ እድሎች apply ማድረግ ይቻላል ብዬ በጣም ደጋግሜ ተናግሬያለሁ። አሁን ደግሞ በዚህ ቪዲዮ ላይ እንዴት apply ማድረግ ይቻላል የሚለው ነገር የምናይ ይሆናል።
እንደሚታወቀው አብዛኞቻችሁ በዚህ ቻናል ላይ የተለያዩ መረጃዎችን በማግኘት ወደ ተለያዩ ቦታ ላይ apply በማድረግ የተሳክቶላችሁ ሄዳችሁ የደረሳችሁም thank you ያላችሁኝም አላችሁ። ስለዚህ ይህ ቻናል የምንጠቀምበት ለበጎ ስራና ለበጎ ነገር ብቻ ነው። ስለዚህ ሁላችሁ ይህንን ቻናል subscribe ማድረጋችሁን እንዳትረሱ።
በጣም ብዙ company ዎች አሉ ዱባይ ላይ። እንደምናውቀው ለ international ሰዎች በጣም የሚመችም ሀገር ነው እና በጣም ብዙ company ዎች የተለያዩ የስራ እድሎች ያወጣሉ። እንዲሁም ደግሞ governmental የሆኑ organization ኦችም እንደዚህ አይነት የስራ እድሎችን ያወጣሉ። ለምሳሌ የማየው አለ አንድ governmental የሆነ organization፣ ይሄ Government of Dubai የሚለው የ Roads and Transport Authority የሚያወጣው ብዙ የስራ እድሎች አሉ። ያን ቪዲዮን በምሰራበት ሰዓት፣ በቲክቶክ ቪዲዮን በምሰራበት ሰዓት እዚህ Road and Transport Authority ላይ የወጡ የስራ እድሎች ነበሩ። አሁን ግን already vacancy ው ተዘግቷል፣ አልፏል ማለት ነው። ነገር ግን ሁልጊዜ government office ላይ መስራት የምትፈልጉ ልጆች፣ አረብኛ በተወሰነ ደረጃ የምትችሉ፣ እንግሊዝኛ የምትችሉ ልጆች ካላችሁ እዚህ company ላይ ገብታችሁ መስራት ትችላላችሁ። የኔ ጓደኞች government company ላይ ስለሚሰሩ ማለት ነው። በተለያየ ሙያ የተመረቁ ልጆች ናቸው። አንዳንዶቹ ጣሊያን ጨርሰው ወደዛ ሄደው move አድርገው የሚሰሩ ናቸው። ስለዚህ ማድረግ እንደማይቻል ወይም ደግሞ apply ማድረግ እንደማትችሉ አታስቡ። ይቻላል፣ ይሆናል፣ apply ማድረግ ይቻላል የሚለውን ነገር፣ ማሳካትም ይቻላል የሚለውን ነገር በውስጣችሁ ሊኖር ያስፈልጋል ማለት ነው። So አንደኛው company ይሄኛው company ነው። ቲክቶክ ላይ የሰራሁት ቪዲዮ ወይም ደግሞ ቴሌግራም ላይ ማስቀምጠንላችኋል link ኡን ማለት ነው የእያንዳንዱን company። ሁለተኛው ደግሞ ኔስቶ የሚለው ነው። ይሄ All You Need I think የነሱ team ነው እና ኔስቶ የሚለው company ሁልጊዜ በተለያዩ የስራ ዘርፎች ላይ የስራ እድሎችን ያወጣል። እዚህ ላይ screen ኑ ላይ እንደምታዩት home፣ about us፣ ኔስቶ family፣ stories፣ news and careers የሚል አለ። So እዚህ careers ላይ ገብታችሁ ምን ምን ነው የሚወጡት የስራ እድሎች የሚለውን ነገር ማየት ትችላላችሁ። እንግዲህ ኔስቶ እንግዲህ ብዙዎቻችሁ እንደምታውቁት በጣም ብዙ international ሰዎች የሚሰሩበት ነው። ዱባይ ላይ ብቻ ሳይሆን የተለያዩ ቦታ ላይም የሚሰራ ወይም ደግሞ branch ያለው company ትልቅ ድርጅት ነው። ስለዚህ ስራ የምትፈልጉ ልጆች ወይም ደግሞ apply ማድረግ የምትፈልጉ ልጆች በደንብ አድርጋችሁ ይህንንም company ብታዩት አሪፍ ነው። ሌላው ኤመር ነው የሚባል አለ። I think እሱም already application ኑ ተዘግቷል ማለት ነው። ነገር ግን ኔስቶ ላይ አሁን እዚህ ላይ የምታገኟቸው የስራ እድሎች አሉ። Road and Safety and Transport Authority ላይ የምታገኙት የስራ ዘርፎች አሉ። ሌሎች ደግሞ ሲኖሩ ቴሌግራም ላይ update የምናደርጋቸው ይሆናል። ዛሬ ግን በጣም ትልቅ የሚባለውን ወይንም ደግሞ በዱባይ ላይ የሚወጡ፣ በ Middle East ላይ የሚወጡ የስራ እድሎች post የሚደረጉበት ትልቅ site አለ፣ nukrigulf.com የሚባል። እዚህ ጋር እንደምታዩት፣ እዚህ screen ኑ ላይ እንደምታዩት nukrigulf.com ይባላል። So እዚህ company ላይ የሚወጡ በጣም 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 ብዙ የስራ እድሎች አሉ እና so እነዚህን የስራ እድሎች apply ማድረግ ትችላላችሁ። Anywhere ሆናችሁ apply ማድረግ ትችላላችሁ። ነገር ግን ከዱባይ ውጭ ካላችሁ ቪዛ ስፖንሰር ያደርጋሉ የሚለውንም በደንብ ማንበብ መረዳት ያስፈልጋል ማለት ነው። ዱባይ ውስጥ ከሆናችሁ ግን ያው ግዴታ ቪዛ ስፖንሰር መደረግ ላይጠበቅባችሁ ይችላል፣ ወይም ደግሞ መኖሪያም ሊኖራችሁ ይችላል። I don't know የዱባይ system እንዴት እንደሚሰራ፣ እኔ አውሮፓ ስለሆነ ያለሁት የዱባይ system እንዴት እንደሚሰራ ስለማላውቅ ስለ መኖሪያ ፈቃድ እና ስለ ሌሎች ነገሮች detail የሆነ information ልሰጣችሁ አልችልም። ነገር ግን በአጭሩ እንዴት ነው ስራዎቹን apply ማድረግ የምንችለው የሚለውን ነገር ግን በዚህ ቪዲዮ ለማሳየት እሞክራለሁ ማለት ነው። So እዚህ ጋር እንደምታዩት jobs by location ይላል። UAE ብትፈልጉ፣ አላይን ብትፈልጉ፣ ጅዳ ብትፈልጉ፣ Eastern Province፣ ኩዌት፣ ሳላ፣ ማናማ፣ አቡዳቢ፣ አጅማን፣ ሳውዲ አረቢያ፣ በቃ ጁባ የሌለ ኳታር፣ ኦማን ሁሉም ቦታ ላይ ያሉ በ location እዚህ ጋር ከፍሏቸዋል። የትም ቦታ ላይ ሆኖ እናንተ እዚህ Middle East ላይ ሆናችሁ በእነዚህ ሁሉ ሀገሮች ላይ የሚወጡ የስራ እድሎች የምትፈልጉ ከሆነ መጀመሪያ ሀገሩን ትመርጣላችሁ። ከዛ በኋላ ደግሞ ወደ jobs by category ይላል። ምንድን ነው እናንተ ያላችሁ category ወይም ደግሞ ያላችሁ skill ምንድን ነው የሚለውን ነገር እዚህ ጋር እናያለን። መጀመሪያው design engineer jobs አለ፣ equipment operator jobs አለ፣ film jobs አለ፣ front desk jobs አለ፣ graphic designer አለ፣ doctor jobs አለ፣ event management jobs አለ፣ finance jobs አለ፣ front office jobs አለ።
Even guard jobs አለ፣ ጥበቃ ላይ ማለት ነው። በጣም ብዙ የስራ እድሎች እዚህ ጋር በጣም ተዘርዝረዋል። በ editing ላይ በ export jobs አለ፣ በ education jobs፣ በ education ማለት አስተማሪ ከሆናችሁ፣ fashion jobs especially የእንግሊዝኛ ቋንቋ ማስተማር አቅም ያላችሁ ወይም ደግሞ ወረቀት ያላችሁ ሰዎች ይህንን ነገር apply ማድረግ ትችላላችሁ። Fresh graduate jobs አለ፣ general trading jobs አለ፣ health care፣ almost ሁሉም የስራ አይነቶች በዚህ naukrigulf.com በሚለው ላይ ተዘርዝሮላችኋል ማለት ነው። ይህን ነገር በደንብ ማየት እና apply ማድረግ ያስፈልጋል ማለት ነው። Jobs by skill ደግሞ እዚህ አሁን የተዘረዘሩት ምንድን ነው? በ category ነው። Skill ደግሞ አንዳንድ ሰዎች ለምሳሌ የትምህርት ደረጃ የተወሰነ እስከ TVET ሊማሩ ይችላሉ። አንዳንዶች ደግሞ እስከ engineering masters PhD ሊሄዱ ይችላሉ። ለምሳሌ እስከ TVET ስንማር ሊኖረን የሚችለው እውቀት የ drilling ሊሆን ይችላል፣ የ wood work ሊሆን ይችላል፣ ወይም ደግሞ ሌላ ነገሮች ሊሆን ይችላሉ። የ skill job ኦችን እዚህ ጋር ተጠቅሷል ማለት ነው። ሁለተኛው jobs by designation የሚባል አለ። አንደኛውም የስራ ዘርፍ ለምሳሌ ሼፍ ብትሆኑ፣ geologist ብትሆኑ፣ light drivers ብትሆኑ፣ welder ወይም technician ብትሆኑ፣ supervisor፣ NDT technician ብትሆኑ፣ whatever እናንተ ብቻ by designation ያላቸው፣ ለምሳሌ አርክቴክት ከሆናችሁ፣ chemist ከሆናችሁ፣ whatever እዚህ ጋር የተዘረዘሩትን carpenter ከሆናችሁ፣ አናጢ፣ ሼፍ ከሆናችሁ፣ እነኚህ ነገሮች በ designation ላይ ደግሞ የወጡ የስራ እድሎች አሉ። እነሱን ደግሞ apply ማድረግ ነው። ከዛ jobs by nationality ደግሞ የወጡ አሉ ማለት ነው። ለምሳሌ ለኤምሬትስ ዜግነት ላላቸው፣ ለ Arabs፣ ለሳውዲ፣ ለባህሬንስ፣ ለኦማንስ፣ ለ Indians፣ ለፊሊፒኖ፣ ለ European፣ Qataris፣ ለኩዌት እዚህ ጋር ለተዘረዘሩ ሁሉ የወጡ የስራ እድሎች አሉ። ስለዚህ apply ከማድረጋችሁ በፊት እናንተ ከየትኛው ነኝ ወይም ደግሞ በምን ዘርፍ ነው፣ በምን location ነው የሚለውን ነገር በደንብ ማየትና apply ማድረግ ያስፈልጋል ማለት ነው። ለ international ም community ደግሞ ከስር እንዳሳየኋችሁ ለዜግነት ደግሞ international ማለት ያው ሁሉንም ዓለም አቀፍ ዜጋ ኢትዮጵያን የሚያካትት ደግሞ የሚወጡ የስራ እድሎች አሉ ማለት ነው። ስለዚህ apply ከማድረጋችሁ በፊት እዚህ ጋር የተዘረዘሩትን ነገሮች በደንብ filter አድርጋችሁ መጀመሪያ ማየት ያስፈልጋል ማለት ነው። ወይም ደግሞ ይሄኛውም አልፈልግ የምትሉ ከሆነ እኛ post የምናደርገውን link ኦች በማየት apply ማድረግ ትችላላችሁ። ለምሳሌ Road and Safety ላይ ቀደም የዘረዘርኩትን፣ ኔስቶ Careers የሚለው ላይ፣ ኤማር የሚለው ላይ እንዲሁም ሌሎች የስራ እድሎችን ቀጣይ post የምናደርግላችሁ ይሆናል link ኡን ማለት ነው። ስለዚህ እነዛን ነገሮች link ኦቻቸውን ቀጥታ company ው ላይ ወይም ደግሞ እዚህ ጋር website ኡ ላይ ገብታችሁ apply ማድረግ ትችላላችሁ ማለት ነው። ስለዚህ በአጭሩ ይህንን ይመስላል ማለት ነው website ኡ። እንዴት apply እንደሚደረግ ደግሞ ቀጥሎ አሳያችኋለሁ። በጣም ቀላል ነው፣ ብዙ complicated አይደለም፣ የሚከብድ ነገር አይደለም። So yeah፣ እኒህ ደግሞ አሁን ለምሳሌ UAE ወይም ደግሞ United Arab Emirates ላይ የወጣ የስራ እድል እኒ ገብተን እኒ እዚህ company ላይ ወይም ደግሞ UAE ላይ የወጡ የስራ እድሎች ስናይ የሚያሳየን የስራ እድል ስንት ነው? 25,439 jobs in UAE። በቃ በ UAE ብቻ 25,439 የስራ እድሎች ወጥተዋል ማለት ነው። እዚህ ጋር filter ማድረግ ትችላላችሁ ወይም sort ማድረግ ትችላላችሁ። በ recruitment የወጣ አለ፣ hospitality የወጣ አለ፣ IT፣ education፣ construction፣ banking and finance፣ real estate። እንደገና job title filter ማድረግ ትችላላችሁ። Freshness ወይም ደግሞ experience ያለው የሌለው፣ በጾታ፣ በ monthly salary፣ nationality፣ employers ሁሉንም እዚህ ጋር ደግሞ መታችሁ filter አድርጋችሁ አይታችሁ apply ማድረግ ትችላላችሁ። Especially nationality በጣም ነው የሚጠቅመው። ስለዚህ ለምሳሌ እዚህ ጋር GCC nationals የሚል አለ፣ Arab nationals የሚል አለ፣ Europeans የሚል አለ፣ Indians የሚል አለ፣ Filipinos የሚል አለ፣ other nationalities የሚል አለ። ስለዚህ እዚህ ጋር ከተዘረዘሩት ከሌላችሁ other nationality ውስጥ ገብታችሁ ማየትና apply ማድረግ ትችላላችሁ ማለት ነው። So እኔ እንደ መጀመሪያ አንድ ላሳያችሁ፣ ከዛ እናንተ ደግሞ ሄዳችሁ ሌሎቹን apply ማድረግ ትችላላችሁ። By the way በጣም በዚሁ አጋጣሚ recommend ማድረጋችሁ ምንድን ነው፣ ስራ የምትፈልጉ ከሆነ የ LinkedIn account ኣችሁን active ብታደርጉ፣ የሌላችሁ ደግሞ create ብታደርጉ መልካም ነው። ለምን እዚህ ጋር LinkedIn ይላል፣ ፌስቡክ ይላል፣ እንደገና እዚህ ጋር ደግሞ X account አለ። Professional ስራዎች especially የምትፈልጉ ከሆነ LinkedIn ላይ በደንብ አድርጋችሁ profile ኣችሁን በደንብ አድርጋችሁ ብትሰሩ መልካም ነው ማለት ነው። እዚህ ጋር የተዘረዘሩ በጣም ብዙ የስራ እድሎች አሉ። ለምሳሌ እዚህ ጋር እንዳየነው የ production planning control engineer የሚል አለ፣ Java React developer የሚል አለ፣ Java technical architect የሚል አለ፣ site engineer የሚል አለ፣ በጣም ብዙ civil relationship managers የሚል አለ፣ mechanical QC engineer የሚል አለ እና በጣም ብዙ የተዘረዘሩ የስራ እድሎች አሉ። እንግዲህ ያው ከላይ ለመናገር እንደሞከርኩት almost 25,439 የስራ እድሎች በ UAE ብቻ ተዘርዝረዋል ማለት ነው። 25,439 የስራ እድሎች በ UAE ብቻ ተዘርዝረዋል። እንግዲህ የመረጥነው አንድ ሀገር ብቻ ነው። ኩዌትን ብንመርጥ ወይም ኳታርን ብንመርጥ፣ ወይም ሌላ እዛ ጋር ቀደም ያሳያችሁን አገሮች ብንመርጥ ደግሞ in total ወይም ደግሞ በአጠቃላይ ምን ያህል የስራ እድሎች ሊሆኑ እንደሚችሉ ማየት ይቻላል ማለት ነው። ስለዚህ አንዱን የስራ እድል ለምሳሌ እኔ በ material science engineering ስለሆነ የተመረኩት ምን እንደሚመስል እኔ የኔ profession እሱ ስለሆነ ማለት ነው። ለምሳሌ እዚህ ጋር ምን ይላል? Materials engineer ይላል፣ ወይም ደግሞ materials engineer coordinator የሚል አለ፣ bond interior design የሚል አለ። So ይህንን ነው apply ማድረግ የፈለግኩት። ያው link ኡን click ስታደርጉት ይሄኛው ይመጣላችኋል። Materials engineer bond interior design ማለት ነው። So መጀመሪያ ምንም ነገር apply ከማድረጋችሁ በፊት experience የሚጠይቀውን፣ education level የሚጠይቀውን፣ monthly salary ስንት እንደሆነ፣ job location ኑ የት እንደሆነ፣ ጾታውን እዚህ ጋር ለምሳሌ any nationality apply ማድረግ ይቻላል። እኔ አሁን apply ማድረግ እችላለሁ እንደ ኢትዮጵያዊ ማለት ነው። ለአረብ ብቻ አይደለም ተብሎ የወጣው ወይም ደግሞ ለፊሊፒንስ አይደለም ወይ ደግሞ ለ European ብቻ ተብሎ አይደለም። Any nationality ይህንን መስፈርት የሚያሟላ ከሆነ apply ማድረግ ይችላል ማለት ነው። ስለዚህ በደንብ አድርገን ይህንን ነገር ማወቅና መረዳት ያስፈልጋል ማለት ነው። Roles and responsibilities ምንድን ነው የሚለውን ነገር ማየት ያስፈልጋል። አሁን እኔ በራሴ profession ስለገባው ነው። አንዳንዱ እንዲህ complicated ላይሆን ይችላል። ለምሳሌ በጥበቃ ላይ ወይ ደግሞ በመስተንግዶ ላይ ወይ ደግሞ በጽዳት ላይ ለሚወጡ ስራዎች ደግሞ እንደዚህ በጣም complicated ላይሆን ይችላል። ምክንያቱም አሁን እንደ engineer apply ስታደርጉና ወይም እንደ engineer apply ስታደርጉና normal ደግሞ as skill እንዳለው ሰው ወይም ደግሞ ሌሎች ስራዎች ላይ apply ስታደርጉ የቢሮ ስራና ሌሎች ስራዎች ተመሳሳይ ሆነ requirement ኣቸው ማለት ነው። ለዚህ ይህን ነገር በደንብ አድርጋችሁ ማወቅ አለባችሁ። በመቀጠል እነኝህን ሁሉ eligible criteria ዎች ካየሁ በኋላ apply ወደሚለው ነው የሚሄደው። እኛ ግን ጊዜ ለመቆጠብ ምን እናደርጋለን? ሶስት አማራጮች አሉ። አንደኛው login to apply የሚል አለ፣ register and apply የሚል አለ፣ apply without registration የሚል አለ። የሶስቱ ልዩነት ላስረዳችሁ። Login to apply የሚለው already account አላችሁ፣ login ታደርጋላችሁ። ምክንያቱም register ማድረግ ስለሚል እዚህ ጋር እንደምታዩት register ማድረጊያ button አለች። Register ማድረግ ትችላላችሁ። እሱን ነክታችሁ login to apply ማለት register አድርጋችኋል ከዚህ በፊት በ account ኣችሁ login አድርጋችሁ then ይህን ስራ apply ታደርጋላችሁ ማለት ነው። Register and apply register ያላረገ፣ ይሄ ደግሞ register ያላረገ ሰው አለ ወይም ደግሞ register አላረጋችሁ፣ register አድርጋችሁ apply ታደርጋላችሁ ማለት ነው። Register ሳታደርጉ ቀጥታ ስማችሁን CV ያችሁን upload አድርጋችሁ then application ኑን submit ማድረግ ማለት ነው። እኔ recommend ማድረጋችሁ ምንድን ነው? Register ብታደርጉ register ያላረጋችሁ ሰዎች፣ ያው register ያደረጋችሁ ደግሞ ቀጥታ ስራውን apply ማድረግ ነው። Register ያላረጋችሁ ሰዎች ግን register አድርጋችሁ apply ብታደርጉ በጣም ነው recommend ማድረጋችሁ። ለምን ቢባል register ካደረጋችሁ ስራ በሚወጡ ጊዜ notification ይመጣላችኋል። አንዳንድ offer ኦችም ሲኖሩ ወይም ደግሞ የተለያየ company ዎች job fair ቢያዘጋጁ ምናምን የ online የ virtual ነገሮች ካሉ ዱባይ እንኳን ባትሆኑ ገብታችሁ ተከታትላችሁ networking መፍጠር ትችላላችሁ። News ኦች ሲወጡ ይደርሷችኋል። ስለዚህ register ያላረጋችሁ ሰዎች register አድርጋችሁ apply ብታደርጉ recommend አደርጋችኋለሁ። Register ያደረጋችሁ ደግሞ ቀጥታ account ኣችሁ ውስጥ login አድርጋችሁ apply ማድረግ ነው ማለት ነው። እኔ ግን ጊዜ ለመቆጠብ apply without registration ልበል፣ ምክንያቱም ጊዜ time save ለማድረግ ማለት ነው። Register ማድረጉ it's not complicated የሆነ ነገር አይደለም። ወይም ደግሞ ከከበዳችሁ ከታች አስተያየት መስጫው ላይ register እንዴት እንደሚደረግ አሳየን እስጢፍ በሉኝ። እኔ register እንዴት እንደምታደርጉ ደግሞ አሳያችኋለሁ ማለት ነው። So already የስራው title ተጽፏል። Bond interior design requires below details consider your application ማለት ነው። So ማወቅ ያለባችሁ ነገር ምን መሰላችሁ? ብዙዎቻችሁ መጀመሪያ ከምንም ነገር በፊት apply ማድረግ ነው የሚቀድመው። ከዛ በኋላ የ review stage አለ። ከዛ በኋላ የ interview ሊኖር ይችላል፣ ወይ የ written exam ወይ whatever የሆነ ነገር ሊኖር ይችላል ማለት ነው። ስለዚህ መረጋጋት መቻል አለባችሁ። አንዳንድ ልጆች apply አድርጋችሁ በ2 ቀን በ3 ቀን ውስጥ ምንም አልመጣም የምትሉ ልጆች ስላላችሁ መረጋጋት ያስፈልጋል ማለት ነው። So እዚህ ጋር ሙሉ ስማችሁን ታስገባላችሁ። ለምሳሌ ከበደ ወይ አየለ ወይ ስም የእናንተን ስም ማለት ነው። ለምሳሌ እስጢፋኖስ አለማየሁ ለሚሳ ብላችሁ አሁን የራሴን ስም ማስገባት እችላለሁ። ከዛ በኋላ ኢሜይላችሁን ደግሞ እዚህ ጋር type ታደርጋላችሁ፣ ያላችሁን email address ማለት ነው። Already email ግዴታ ነው እንግዲህ በአሁኑ ሰዓት ላይ ኢሜይል የሌለው ሰው በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ኢሜይል አስፈላጊና መሰረታዊ ነገር ነው። ኢሜይል እንዴት create እንደሚደረግ ደግሞ ላላወቃችሁ ሰዎች እንግዲህ ከታች አስተያየት መስጫው ላይ ሆነ ማስቀምጡልን፣ የተወሰነ ቪዲዮ በጣም አጭር ቪዲዮ ለማሳየት ወይም ደግሞ ሰርተን ለማስቀመጥ እንሞክራለን። ከዛ ያው ጾታ ነው፣ male female አለ። ጾታችሁን ታስቀምጣላችሁ፣ nationality ትመርጣላችሁ። Nationality any nationality ስለሚል እዚህ ጋር ገብታችሁ ያላችሁን nationality ማስገባት ነው። የዱባይ ዜግነት፣ የኳታር ዜግነትም ካላችሁ ማስገባት ነው። ኢትዮጵያዊም ከሆናችሁ አውሮፓም፣ አሜሪካ፣ US፣ whatever የትኛውን ቦታ ላይ ካላችሁ apply ማድረግ ነው። Then your current location ደግሞ መግባት መቻል አለበት። ኢትዮጵያ ከሆነ የምትኖሩት ኢትዮጵያ፣ አውሮፓ የምኖረ ከሆነ አውሮፓ ማለት ነው። So ይህ ደግሞ total work experience ነው።
ያላችሁ የ work experience ምን ያክል ነው የሚለው ነገር እዚህ ጋር ደግሞ በጣም ያስፈልጋል። መሰረታዊ ነው። እነሱ የጠየቁት ከ2 at least 2 years minimum ነው። ስለዚህ እናንተ ከ2 ጀምራችሁ ያላችሁ ማስቀመጥ ነው ማለት ነው። Monthly salary እንግዲህ ቅድም ቪዲዮ ላይ ለማየት እንደሞከርነው ከ1000 US dollar አንስቶ እስከ 2431 US dollar ይደርሳል ይላል። So እናንተ monthly salary expected salary ያችሁ ማስቀመጥ ነው። ከዛ ያላችሁ designation ምንድን ነው? ኢንጂነር ናችሁ? Job title ኡ ምንድን ነው? So እዚህ ጋር በደንብ አድርጋችሁ ማስቀመጥ ያስፈልጋል። Then key skill ያስፈልጋል። ይሄ ብዙዎቻችን skill ላይ በጣም focus አናደርግም። Especially እኛ ኢትዮጵያውያን skill ላይ በጣም focus አናደርግም። ከዩኒቨርሲቲም graduate አድርገን ስንወጣ ምን ያህል A ያገኘን፣ ምን ያህል B ያገኘን ነው የሚያስጨንቀን፣ ምን ያህል cumulative GPA ያገኘን እንጂ የተማርነውን ትምህርት በ skill ደረጃ ብዙ ያው እንደምናውቀው ነው። እንግዲህ እኔም እዚህ ነው የጨረስኩት እና ነገር ግን ወጣ ብላችሁ ስታዩ አንዳንድ ነገር ያለንን ልዩነት ታያላችሁ። ሰው ለ grade የሚማርና ለ skill ደግሞ የሚማር ሰው ይለያያል። እና ይህን ቪዲዮ የምታዩ ልጆች ዩኒቨርሲቲ ላይ ያላችሁ ከሆናችሁ please አሁንም ምንድን ነው የምመክራችሁ፣ skill ላይ focus አድርጉ። ኢንጂነር ከሆናችሁ፣ mechanical engineer ሆናችሁ designing ላይ ከሆነ የምትሰሩት designing ምንድን ነው የሚለውን ነገር please ለማወቅ ሞክሩ ማለት ነው። ምክንያቱም እዚህ ጋር የምታስገቡት skill እንደ additional ነገር ነው፣ boost ያደርግላችኋል profile ኣችሁን። እና more ም የሚያስፈልገው እንደ ኢንጂነር ሲሆን creative መሆን አለብን ኢንጂነር ራሱ በራሱ ማለት ነው። ስለዚህ ያንን ነገር ማሰብ ያስፈልጋል ማለት ነው። Then እዚህ ጋር finally CV ያችሁን upload ታደርጋላችሁ፣ apply now ትላላችሁ፣ አለቀ ማለት ነው። በቃ ምንም complicated ነገር የለውም። ምንም የሚከብድ ነገር የለውም። እንደዚህ easy ነው። በቃ እንደዚህ easy ነው ማለት በቃ እኔ እንዴት ላስረዳችሁ፣ ስም፣ email ID፣ የእናንተን ጾታ፣ nationality ያችሁን፣ ያላችሁበትን location፣ total work experience፣ monthly salary expect የምታደርጉት፣ ከዛ የእናንተ job title፣ key skill ኣችሁን ለምሳሌ እዚህ ላይ Java፣ SQL ምናምን ብሎ ዘርዝሯል። እሱ ላይኖራችሁ ይችላል። እንደ material engineer ሊኖራችሁ የሚችለው ለምሳሌ SEM operate ማድረግ ወይም scanning electron microscope ወይ ደግሞ Vickers hardness test ወይም ሌላ የተማራችሁ NDT ሊሆን ይችላል። Non destructive testing skill ናቸው እነዚህ። ወይ ደግሞ tensile testing ሊሆን ይችላል። So ያለንን skill እዚህ ጋር እናስገባለን ማለት ነው። Then upload your CV። CV እንዴት እንደሚሰራ ከዚህ በፊት YouTube ላይ ለ scholarship በሚል አንድ ቪዲዮ ሰርቻለሁ። ለስራ ደግሞ አስፈላጊ ከሆነ ግራ ከገባችሁ CV እንዴት እንደሚሰራ እስከዛ ድረስ ያንን የ scholarship CV እንዴት እንደሚሰራ እሱን እየሰራችሁ ጠብቁኝና መስራት ካልቻላችሁ አሁንም አስተያየት መስጫው ላይ አስቀምጡልኝ። ያንን ለመስራትና ለማሳየት ሞክራለሁ ማለት ነው። Then finally በቃ apply now ማለት ነው። ግን recommend ማድረጋችሁ በዚሁ "send me jobs like this" ብላችሁ እቺን click ብታደርጉ እንደዚህ አይነት ስራዎች ሁልጊዜ ወደ እናንተ ወደ ኢሜይላችሁ ይላካል ማለት ነው። So ሁልጊዜ በሚመጣበት ጊዜ notification ኣችሁ ገብታችሁ procedure ኣችሁን በፓፓ አድርጋችሁ ሞልታችሁን ያለውን information send ማለት ነው። ይህ የ5 ደቂቃ፣ maximum 5 ደቂቃ ይፈጃል። እኔ ሳስረዳችሁ almost አሁን 2 ደቂቃ ወሰድኩኝ ሳስረዳችሁ ነው እንጂ normally በቃ ይሄ ከ5 ደቂቃ የሚበልጥ ስራ አይደለም። እና እንደዚህ በጣም ቀላል ስራ ነው። ነገር ግን CV ደግሞ ወሳኝ ነው። CV ማዘጋጀቱ ጊዜ ሊፈጅ ይችላል። ግን አንዴ CV ያችሁን ካዘጋጃችሁ just ዝም ብላችሁ መላክ ነው። በቃ መላክ መላክ፣ ለሁሉም መላክ። Then አንዱ ለ interview ይጠራችኋል። Then ቪዛችሁን ስፖንሰር ያደርጋል። በጣም ጥሩ qualified ከሆናችሁ ሄዳችሁ ስራችሁን ትሰራላችሁ ማለት ነው። ይህንን የምነግራችሁ እኔ በ theory አይደለም፣ በ theory ሳይሆን real። ለምሳሌ አሁን ጣሊያን እየተማረ ከጣሊያን ትምህርታቸውን ጨርሰው ጣሊያን ስራ አጥተው UAE ሄደው የሚሰሩ ልጆች አውቃለሁ። ስለዚህ ያለና ወደፊትም የሚኖር እና ትክክለኛ information ነው ለማለት ነው። እና እነዛ ልጆች በቅርቡ ዩቲዩባችን ላይ እየሰራንበት ስለሆነ guest አድርገን የምናቀርብላችሁ ይሆናል። ነገር ግን ይቻላሉ? አዎ ይቻላል። Apply ማድረግ ይቻላል? አዎ ይቻላል። ይኸው እዚህ ጋር እንዳሳየኋችሁ ማለት ነው። ለሁሉም ዜጋ ነው? አዎ ለሁሉም ዜጋ ነው። ይኸው any nationality የሚለውን ነው ስራ መርጫ ያሳየኋችሁ። ስለዚህ please, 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 please ባካችሁ በዱባይም ያላችሁ፣ ኢትዮጵያም ያላችሁ፣ anywhere ም ያላችሁ apply ማድረግ ስለሚቻል እነዚህን የስራ እድሎች ተጠቀሙባቸው። የሁሉንም የስራ link ኦች ከታች አስተያየት መስጫው ላይ ወይም ደግሞ description ላይ የማስቀምጥላችሁ ይሆናል። እንዲሁም ደግሞ ይህንንም የስራ እድል ቴሌግራም ቻናላችን ላይ አስቀምጥላችኋለሁ። እዛ ላይም link ኡን ማግኘት ትችላላችሁ። ማንኛውም ጥያቄ ካላችሁ አሁንም አስተያየት መስጫው ላይ አስቀምጡልኝ። ስለ CV እዚህ website ላይ እንዴት ነው register ማድረግ የምችለው የሚለውን ነገር ግራ ከገባችሁ፣ ሌሎችም ተጨማሪ ጥያቄ ካላችሁ ከታች አስተያየት መስጫው ላይ አስቀምጡልን። በደንብ አድርገን የምናሳያችሁ የምናስረዳችሁ ይሆናል ማለት ነው።
ለዛሬ ያለን በዱባይ የሚወጡ የስራ እድሎች እንዴት apply ማድረግ ይቻላል የሚለውን ነገር በዚህ ቪዲዮ ለማሳየት ሞክራለሁ። ጥያቄ ካላችሁ አሁንም በድጋሚ አስተያየት መስጫው ላይ አስቀምጡልኝ። ለሁላችሁ መልካም እድል ተመኘሁኝ። ይህንን ቪዲዮ እባካችሁ ለሌሎች ተደራሽ እንዲሆን subscribe ማድረግ፣ share ማድረግ እንዲሁም ደግሞ like ማድረግም እንዳትረሱ። እንደዚህ አይነት ነገር ለትውልድም ለሀገርም ጠቃሚ ስለሆነ፣ ብዙ ወጣት ደግሞ desperate እየሆነ ስላለ እነኚህ ነገሮች ሞክሮ ከመሞከር ምንም የምንጎድለው ነገር ስለሌለ ማለት ነው። እንዲሞክሩ share አድርጓቸው፣ subscribe ማድረግ እንዳትረሱ። ሁላችሁ መልካም እድል በድጋሚ bye bye።